ሰላም ለእናንተ ይሁን። የተወደዳችሁ የጌታ ቤተሰቦች እንዴት ከረማችሁ? አምላካችን እግዚአብሔር የተባረከ ይሁን። እየተከታተላችሁ ስላለ፣ አብራችሁንም እየጸለያችሁ ስላለ እግዚአብሔርን እጅግ አድርጌ አመሰግናለሁ። በዚህ ሚዲያ የሚተላለፈው ይህ የማለዳ ስንቅ ፕሮግራም፣ የጸሎት ፕሮግራም አብረን እንድንጸልይ ነው። እግዚአብሔር በዚህ በኩል መልእክት ስላለው አብረን እንድንጸልይ፣ የአምላካችንንም የእግዚአብሔርንም ፊት እንድንፈልግ፣ እግዚአብሔር የሚናገረንም ደግሞ እንድንሰማና እንድንታዘዝ እግዚአብሔር ይህንን ምቹ የሆነ ጊዜና እድልን ሰጥቶናል። እግዚአብሔር አምላክ የተባረከ ይሁን። የዚህ ሚዲያ ባለቤቶች የሰማይ አምላክ እግዚአብሔር ይባርካችሁ። በርም ደጅም ከፍታችሁ በዚህ የእግዚአብሔርን መልእክትና ድምፅ እንዲተላለፍ እያደረጋችሁ ስላለ እግዚአብሔር አብዝቶ ይባርካችሁ፣ ጸጋም ያብዛላችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ደግሞ እንዲህ በሚል ርዕስ ከእግዚአብሔር ቃል ጥቂት እናይና አብረን እንጸልያለን። እግዚአብሔር ስፍራም ይሰጣል፣ እድልንም ይሰጣል። እግዚአብሔር በሰጠን እድልና እግዚአብሔር በሰጠን ስፍራ ወገኖቼ እንዴት እያገለገልን አለን? ለምን ይሄ ጊዜና እድል የሰጠ ጌታ አንድ ጊዜ ደግሞ በቃ ብሎ እድልንና ጊዜውን የሚሰበስብበት ጊዜ አለ። ያ ከመሆኑ በፊት ግን ለሁላችንም እድልን ሰጥቷል፣ ስፍራን ሰጥቷል። በእግዚአብሔርም ቃል ስፍራንና እድልን የሰጠው አንድ የእግዚአብሔርን ሰው ተመልክተን በዚህ ቃል መሰረት ራሳችንን እያየን እንጸልያለን። የእግዚአብሔር ቃል ሲናገር አንደኛ ሳሙኤል ምዕራፍ 8 ላይ እንደዚህ ይላል። ከምዕራፍ 8 ከቁጥር 1 ጀምሮ ከመጀመሪ በፊት ምዕራፍ 7 15ኛ ቁጥር ላይ ያለውን አያይዤ አነባለሁኝ። ሳሙኤልም በእድሜው ሁሉ በእስራኤል ላይ ይፈርድ ነበር። በየዓመቱም ወደ ቤተል፣ ወደ ጌልጌላ፣ ወደ ምጽፓ ይዞር ነበር። በእነዚያም ስፍራዎች ሁሉ በእስራኤል ላይ ይፈርድ ነበር። ቤቱም በዚያ ነበረ። ወደ አርማቴን ይመለስ ነበር። በዚያም በእስራኤል ላይ ይፈርድ ነበር። በዚያም ለእግዚአብሔር መሰዊያን ሰራ። ምዕራፍ 8 ቁጥር 1 ላይ እንዲህም ሆነ፣ ሳሙኤል በሸመገለ ልጆቹም በእስራኤል ላይ ፈራጆች አደረጋቸው። የበኩር ልጁ ስም ኢዮኤል፣ የሁለተኛው ስም አብያ ነበረ። እነርሱም በቤርሳቤ ይፈርዱ ነበር። ልጆቹም በመንገዱ አልሄዱም። ነገር ግን ረብን ለማግኘት ፈቅ አሉ፣ ጉቦም እየተቀበሉ ፍርድን ያጣምሙ ነበር። የእስራኤልም ሽማግሌዎች ሁሉ ተሰብስበው ወደ ሳሙኤል ወደ አርማቴን መጡና፣ እነሆ አንተ ሸምግለሃል፣ ልጆችህም በመንገድህ አይሄዱም። አሁን እንደ አሕዛብ ሁሉ የሚፈርድልን ንጉሥ አድርግልን አሉት ይላል የእግዚአብሔር ቃል ሲናገር። እዚህ ምዕራፍ 7 ወደ መጨረሻው አካባቢ ላይ ስለ ሳሙኤል የሚናገረው ነገር አለ። ሳሙኤል ገና ከልጅነቱ ጀምሮ እስካሁን እስካለበት የእድሜ ደረጃ ድረስ እግዚአብሔርን እየተዟዟረ የሚያገለግል እንደነበረ ይናገራል። ይሄ እግዚአብሔርን በጽድቅ እግዚአብሔርን እየፈራ እያገለገለ ያለ ሰው እንደሸመገለ እያረጀ እንደሆነ ነገሮቹን ባየና በተመለከተ ጊዜ ደግሞ ሁለት ወንድ ልጆች አሉት፣ ኢዮኤልና አብያ የሚባሉ ማለት ነው። ለነሱ አሳልፎ ደግሞ ይሄንን የፍርድ እግዚአብሔር የሰጠውን ነገር ደግሞ ሰጥቶ እነሱንም ፈራጅ እንዲሆኑ እንደሾማቸው ይናገራል። ስለዚህ ስለ እግዚአብሔር ቃል ማን ነው? ስለዚህ ስለ እግዚአብሔር ሰው ስለ ሳሙኤል ሲናገር ገና ከብላቴንነቱ ጀምሮ በእግዚአብሔር ቤት ውስጥ በድንኳን ውስጥ ያደገ ሰው ነው። የአፉ ቃል ደግሞ ጠብ የሚል አይደለም፣ ከዳን እስከ ቤርሳቤ። ያ ብቻ አይደለም፣ በጽድቅ እግዚአብሔርን እያገለገለ እንዳለ የሚመሰክሩለትም ነው። ትክክለኛ የእግዚአብሔር ነብይ እንደሆነ ሕዝቡም ይናገርለታል፣ ይመሰክርለታል። እግዚአብሔር እድል ሰጥቶት ያንን እድል እግዚአብሔር በሰጠው እድል ተጠቅሞ በንጽህና እግዚአብሔርን እየፈራ እንዳገለገለ ሕዝቡ ይናገሩለታል። ይሄ እየተነገረለት ያለ ሳሙኤል ያደረገው አንድ ነገር ነው። ሁለት ልጆች አሉት። እነዚህን ልጆች ስማቸውን እንኳን ሲያወጣ ኢዮኤል ብሎ እግዚአብሔር አምላኬ ነው፣ አብያ ብሎ እግዚአብሔር አባቴ ነው ብሎ ስምን አውጥቶላቸዋል። ሲያወጣ በልጆቹም ላይ ሊያይ የሚፈልገው ነገር አለ። የእግዚአብሔርን አምላክነት የእግዚአብሔርን አባትነት በልጆቹ ላይ ማየት የሚፈልግ ነው። ስለዚህም ደግሞ ወደ ሹመት ሲያመጣና ይሄንን የከበረ የሆነ የዳኝነትን የክህነትን ነገር ወደ እነሱ አምጥቶ ሲያስቀምጥ ዝም ብሎ አልነበረም ሳሙኤል የሰጣቸው ይሄንን አድርጎ ፍረዱ ብሎ ከሰጠ በኋላ ሳሙኤል ያው እያረጀ ስለሆነ ወደ ራሱ ወደ ሆነው ነገር ነው እየተጠቃለለ እየተጓዘ ያለው። ይሄንን አድርጎ ከጨረሰ በኋላ ግን የእስራኤል የሆኑ መሪዎች፣ ሽማግሌዎች ቀጥታ ወደ ማን መጡ ነው የሚለው? ወደ ሳሙኤል መጡ። መጡና ያሉት አንድ ነገር ነው። ሳሙኤል ልክ ነው፣ አንተ በቅንነት ሄደሃል፣ አንዳች የምንናገረው ነገር የለም። በስነ ስርዓት ትዳኘን ነበረ፣ ጭቅጭቅ የለ አንተ በምትዳኘን ሰዓት ላይ ሕግም ፍርድም አልተጣመመብንም፣ ስርዓት ጠብቀን ነበረ እየሄድን የነበረው። አሁን ግን አርጅተሃል፣ ሸምግለሃል። በዚህ ሰዓት ላይ ግን የሾምካቸው እነዚህ ልጆች ያንተን ፈለግ የተከተሉ አይደሉም። በፍጹም እየሆነ ያለውን ነገር አንተ አላየህም። አሁን ፍርድ ተጣሟል፣ ግቦኞች ሆነዋል። ግቦ ደግሞ ዓይንን ያሳውራል፣ ለወገኔ ይጠቅማል የሚለውን ነገር እያደረጉ በህዝቡ መካከል መለያየት መጥቷል፣ ጭቅጭቅ መጥቷል። ስለዚህ በፍጹም አይሆኑም። ስለማይሆኑ አሁን ቀጣይ አንድ ነገር ነው የምታደርግልን ብለው የማይሆን ጥያቄ፣ እግዚአብሔርንም የሚያሳዝን ሳሙኤልንም የሚያሳዝን ጥያቄ ጠየቁ። ምክንያት አድርገው እንደ ምክንያት አንስተው የሚናገሩት የነበረው የሳሙኤልን ልጆች ነው። ያው በውስጣቸው ደግሞ ያለውን ነገር እግዚአብሔር ያውቃል። ግን ዛሬ እንድናይ የምፈልገው ነገር አንድ ነገር አለ። እነዚህ የሳሙኤል ልጆች ያደርጉ የነበረው እግዚአብሔር የሰጣቸው የከበረ እድል አለ፣ የከበረ ስፍራም አለ። ቤርሳቤ በሚባልበት ነው ደቡባዊውን ነገር እንዲፈርዱ ያደረገው የነበረው ሳሙኤል። ሳሙኤል ይሄን ያርግ እንጂ እግዚአብሔር ነበር ለነዚህ ወንድ ልጆች፣ ለነዚህ ሁለት ልጆች እድል የሰጠው ነበር። ይሄ ደግሞ እንዲዳኙ የተደረገው ነበር ቀላል አይደለም። እስራኤልን እንዲዳኙ፣ በመካከላቸው ላይ ፍርድን እንዲያደርጉ፣ ፍርድ እንዳይጣመም፣ በስርዓት ዝግ ብለው እንዲሄዱ የሚያደርግ ነገር ነበረ የተሰጣቸው። ግን ይሄንን እድል ወደ ኋላ ዞር አደረጉና ቁጭ አደረጉና ይሰሩ የነበረው ነገር ምንድን ነው ብላችሁ ብትሉ ፍርድን ያጣምሙ ነበር። ፍርድ በተጣመመ ጊዜ ህዝብ ዝም አይልም። ምክንያቱም ምንድን ነው? እርስ በርስ ግጭት ይመጣል። ለምን? ለወገኔ ይጠቅማል የሚለውን የእግዚአብሔር ቃል ሲናገር ለታላቁ እንዳደረግ ለታናሹም ብሎ ሙሴ በዘዳግም ላይ አንድ ማስጠንቀቂያ የሰጣቸው አለ። ፍርድ እንዳይጣመም ሁሉንም በእኩል እንዲመለከቱ ከእግዚአብሔር ዘንድ እንደ ሕግ ሆኖ የወረደ አለ። አሁን ደግሞ እነዚህ ሰዎች ግቦ ተቀበሉና ፍርድን ሲያጣምሙ በደለኛው ገንዘብ ከሌለው ገንዘቡን ይሰጥና በግቦ ፍርድ እንዲፈረድለት ያደርጋል። ወገኖቼ ታውቃላችሁ፣ በእኛም ዘመን ምን ያህል ይሄ ጉቦ ምን ያህል የሰውን ዓይን እንደሚያሳውር፣ ምን ያህል ህዝቡን እንደሚያማርር፣ ምን ያህል ህዝቡንና እግዚአብሔርን እንደሚያጣላ፣ ምን ያህል የህዝቡን ልብ እንደሚቀሰቅስ ማለት ነው። እነዚህም እድልና ጊዜን ያልተጠቀሙ የሳሙኤል ልጆች ይሰሩ የነበረው እርስ በርስ እንዲጋጭ ነበረ ይህንን ህዝብ የሚያደርጉት የነበረው እንዲጣላ። ምክንያቱም ሳሙኤል ይዳኝ ነበረ፣ እርስ በርስም እንዳይጋጩ ያደርግ ነበር። እንደሚገባ እንደ እግዚአብሔር ፍርድ እያንዳንዱን ያስተዳድር ነበረ። ከስር ግን የመጡት ከስር ግን ያዩት የሆነውን ነገር ሳሙኤል ሳይመለከት ይሄንን ፍርድ ነበረ ያጣመሙት። ህዝቡ እንዲነሳ ነበረ ያደረጉት። ከእግዚአብሔር ጋር እንዲጣላ ነው ያደረጉት። የማይገባውን ነገር እንዲያደርግ ነው ያደረጉት። ስለዚህ አንድ ጥያቄ ተጠየቀ። የተጠየቀው ጥያቄ በቃ እነዚህ ፈለግ የተከተሉ አይደሉም፣ ፍርድ ተጣሞብናል። ስለዚህ ፍርድ ስለተጣመመብን ሌላ የምንፈልገው ነገር አለ። በቃ አይሆኑም፣ እነሱ እንዳንተ አይሆኑም። አንተ አርጅተሃል፣ አንተ ወደ መጨረሻው ደርሰሃል። ስለዚህ አይሆኑም። ስለማይሆኑ በቃ አንሳልን ነው፣ አንፈልጋቸውም ነው። ልክ ኤሊ ቤት እንደተካሄደው ማለት ነው። በኤሊ ቤትም ላይ እነዛ ፊንሐስና ሐፍኒን የሰሩት ስራ ይሄንን ነበረ። ኤሊ አባታቸው 40 ዓመት የገዛ ነው፣ 40 ዓመት የፈረደ ነው። እነዚህ ልጆች ግን ይሰሩ የነበረው እንደዚሁ የእግዚአብሔርን ቤት ያጎሳቁሉ ነበረ። ፍርድን ያጣምሙ ነበረ። የማይገባን ነገር ያደርጉ ነበረ። እግዚአብሔር በዚህ አዝኖ ነው ሳሙኤልን አሳድጎ ያንን ፍርድ አስተላልፎ ሳሙኤልን ያስነሳው። ሳሙኤልን ባስነሳበት ሰዓት ደግሞ ሳሙኤል በትክክል በእግዚአብሔር መንገድ እየሄደ ነበር። ግን ከስሩ የወጡት ደግሞ እድል የተሰጣቸው ደግሞ ልክ እንደዛው ይሄንን አይነት እግዚአብሔርን የሚበድልና የሚያሳዝን ነገር ያደርጉ ነበረ። ዛሬም እንደዚህ እላለሁ፣ እግዚአብሔር እድል የሰጠን እኛ አገልጋዮች፣ እግዚአብሔር ስፍራ የሰጠን እኛ አገልጋዮች እንዴት ነን? እግዚአብሔር ሕዝብን አሳልፎ የሰጠን በደም የገዛውን ሕዝብ ዋጋ የተከፈለለትን ሕዝብ እንድናሳየው፣ የእግዚአብሔር የሆነውን እንድናሳየው፣ ወደ እግዚአብሔር እንድንመልሰው፣ ወደ እግዚአብሔር ቃል እንዲመለስ እንድናደርገው እግዚአብሔር የሰጠንን ሕዝብ እንዴት እየመራነው አለን? እንዴት እያደረግን አለን? በቤተ ክርስቲያን ውስጥ የተሾምና የተቀመጥን፣ በተለያየ በቤተሰብ ውስጥ የተሾምን፣ አባት ሊሆን ይችላል፣ እናት ሊሆን ይችላል። እግዚአብሔር ደግሞ ትልልቅ position የሰጠን በንግዱ ሊሆን ይችላል፣ በፖለቲካው ዓለም ሊሆን ይችላል። በትልልቅ ስፍራ ላይ እግዚአብሔር እድል የሰጠን ሰዎች እንዴት እየሄድን ነው ያለነው? እንዴት ነው እግዚአብሔር ስፍራ ሲሰጠን ይሄንን ህዝብ እያስተዳደርን ያለነው? በእውነት እንደ እግዚአብሔር ቃል ነው? እግዚአብሔርን ፈርተን ነው? ይሄን ስፍራ የሰጠን እግዚአብሔር ነው፣ ይጠይቀናል። ህዝብን አሳልፎ የሰጠው እግዚአብሔር ነው፣ ይጠይቀናል። ስለዚህ ስለሚጠይቀን እግዚአብሔር ብለን እግዚአብሔርን ፈርተን ይሄም ህዝብ ደግሞ የከበረ እንደሆነ አይተን ገብቶን ነው እየመራ ነው ያለነው ወይንስ ህዝብን ከህዝብ ጋር እያጣላን አለን? እንዲመረር እያደረግን አለን? እንዲኮበልል እያደረግን አለን? በእግዚአብሔር ላይ እንዲነሳ እያደረግን አለን? በብዙ ጥያቄ ውስጥ ሆኖ መሰዊያን በእንባ እየከደነ እግዚአብሔርን ተስፋ ቆርጦ እንዲጠብቅ እያደረግነው ነው ወይንስ እግዚአብሔር እንደ አለው እግዚአብሔር እንደፈቀደው እየመራ ነው አለን? ዛሬ ወገኖቼ በእውነት ተስማምተን እንደዚህ እንድንጸልይ እፈልጋለሁ። ንስሐ እንድንገባ። ሳሙኤል አላወቀም። ልጆቹ ይሄንን ስራ እየሰሩ እንደሆነ አላወቀም። ሹመትን ብቻ ሰጥቷል። ዛሬ ከስራችሁ ስታመጡ፣ ከስራችሁ ስታስቀምጡ፣ ቤተ ክርስቲያን ውስጥ ትልልቅ ስፍራ ስትሰጡ በእውነት እያወቃችሁ ነው? እያያችሁ ነው? ዞርስ ብላችሁ ትመለከታላችሁ። ህዝቡ ጸጥና ዝግ ብሎ እየሄደ አለ። የእግዚአብሔር ህዝብ ተደስቶ አለ። እንደ እግዚአብሔር ቃል እግዚአብሔርን እየተከተለ አለ ወይስ እያጉረመረመ አለ? ወይስ በእግዚአብሔር ላይ እየተነሳ አለ? ወይስ ጨካኝ ሆኖ አለ? እርስ በርስ እየተጋጨ አለ? ዛሬ በእውነት እላለሁ እኛ የእግዚአብሔር ባሪያዎች ተጠያቂዎች ነን። እኛ አገልጋዮች ተጠያቂዎች ነን። ምክንያቱም እግዚአብሔር ስለሆነ፣ እድልና ስፍራን የሰጠን እግዚአብሔር ስለሆነ እግዚአብሔር ይጠይቀናል። እየሆነ ስላለው፣ ምድራችን ላይ እየሆነ ስላለው፣ ቤተ ክርስቲያን ውስጥ እየሆነ ስላለው፣ ቤታችን ውስጥ እየሆነ ስላለው፣ ሰፈራችን ውስጥ፣ ህብረታችን ውስጥ እየሆነ ስላለው እግዚአብሔር ይጠይቀናል። ዛሬ ግን እላለሁ ንስሐ እንገባለን። በትክክለኛ መንገድ እየመራን ካይደለ በእግዚአብሔር ፊት ንስሐ እንገባለን። የሆነው ዙሪያችን ያለው ነገር ሁሉ ስለሚያሳብቅብን፣ ስለሚናገርብን፣ እኛ ተጠያቂ እንደሆንን እየነገረን ስላለ ሌላ ነገር አንጠብቅም። ሁኔታዎች ሁሉ ይነግሩናል። ቤቱ ውስጥ በመሪነት ትልቅ ስፍራ ላይ ተቀምጠን ብዙ መንጋው እየተተረማመሰ ስናይ እኛ ነን ተጠያቂ እናያለን። ኮብልሎ ከሆነ፣ ለማይገባው እየሄደ እየተበላ እየተበዘበዘ ከሆነ እኛ ተጠያቂዎች ነን። እንደሚገባ እንድንመግብ፣ እንደሚገባ የእግዚአብሔርን ነገር እንድናሳይ፣ ከመንጋው ጠብቀን ሳይሆን የሚጠበቀውን የእግዚአብሔርን ነገር እንድናስተላልፍለትና እንድንሰጠው ከኛ ነው የሚጠበቀው ወገኖቼ። ስለዚህ የእግዚአብሔር ባሪያዎች፣ ስለዚህ የእግዚአብሔር አገልጋዮች አንድ ላይ ተስማምተን በእግዚአብሔር ፊት ምሕረት እየጠየቅን እንጸልያለን። መስተካከል እንዲሆንልን ተስማምተን እንጸልያለን። እግዚአብሔር አባት ሆይ በክርስቶስ ኢየሱስ ስም እናመሰግንሃለን። ክብርንና ምስጋናን ሁሉ ለአንተ እናመጣለን። አንተ ምስጋና የሚገባ አምላክ ነህ። ክብር የሚገባ አምላክ ነህ። በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ እድልንና ጊዜን ስፍራን ሰጥተህ እግዚአብሔር ሆይ ከማይገባ ከማንጠብቅበት ስፍራ አንስተህ ያንተ አገልጋዮች እንድንሆን፣ አንተን እንድናገለግል፣ ለአንተ መልእክተኞች እንድንሆን እድልን የሰጠኸን አንተ ነህ። በኢየሱስ ክርስቶስ ስም እናመሰግንሃለን። ይህንን እድልና ስፍራ ያገኘነው ከአንተ ስለሆነ ክብርን ሁሉ ለአንተ እናመጣለን። እግዚአብሔር ሆይ አንተ በሰጠህን እድልና ጊዜ፣ አንተ በሰጠህን ስፍራ ላይ ሆነን ግን የሚገባውን ባላደረግንበት፣ እንደ ቃልህ ባልሄድንበት፣ እግዚአብሔር ሆይ ስታስቀምጠን አንተ የሰጠህን መልእክት አለ። አንተ እንዲሆን የፈለግከው ነገር አለ። አንተ የፈለግከውን ሳይሆን እኛ የምንፈልገውን ባደረግንበት፣ ዛሬ ግን በፊት ላይ እንላለን ምሕረትን እንድታደርግልን። ዛሬ እግዚአብሔር ሆይ በፊት ንስሐን እንገባለን። እኛ ባሪያዎች እኛ እናገለግል ዘንድ እድል የተሰጠን በፊት ላይ እግዚአብሔር ሆይ ምሕረትን እንጠይቃለን። እግዚአብሔር ሆይ አንዳች የሆነ ምክንያትን በፊት ላይ አናደርግም። እንደሚገባ ባልተመላለስንበት እግዚአብሔር ሆይ ልክ የሳሙኤል ልጆች እንዳደረጉ ፍርድን እንዳጣመሙ እግዚአብሔር ሆይ እስራኤል እንዲማረር ባደረጉበት እግዚአብሔር ሆይ ዓይናቸው በታወረበት የራሳቸውን ጥቅም በፈለጉበት እግዚአብሔር ሆይ ልክ ለሳሙኤል መጥቶ እንደተነገረ እግዚአብሔር ሆይ አዎ በፊት ላይ የደረሰ አለ። እኛ ባሪያዎች ያጠፋነው ጥፋት አለ፣ የበደልነው አለ። ሕዝብህን እንደሚገባ ባልመራንበት፣ ለሕዝብህ እንደሚገባ አንተን ባላሳየንበት እግዚአብሔር ሆይ በሕዝብ መሃል አድሎ ባደረግንበት እግዚአብሔር ዛሬ ግን ምሕረት እንድታደርግልን እግዚአብሔር ሆይ ምሕረት እንድታደርግልን አንተ እንደምታይ ባላየንበት እግዚአብሔር እያንዳንዳችን በፊት ላይ በድለናል። እግዚአብሔር ሆይ ባስቀመጥከን ስፍራ ላይ ሆነን አንተን አሳዝነናል። ዛሬ ግን በክርስቶስ ኢየሱስ ደም ይቅር በለን፣ ምሕረት አድርግልን እግዚአብሔር ሆይ ዛሬ እንመለሳለን እንድትመልሰን እግዚአብሔር አባት ሆይ እባክህ ሕዝብህ የማይገባ ነገር እንዲያደርግ እግዚአብሔር ራእይ የሌለው ሕዝብ መረን እንዲወጣ ቃልህ ይናገራል። እባክህ እግዚአብሔር ሆይ እንደሚገባ ሕዝብህን ባልያዝንበት እግዚአብሔር ሆይ መረን እንዲወጣ ባደረግንበት እኛ ተጠያቂዎች ነንና ዛሬ ግን እንደዚህ እንልሃለን፣ ምሕረት አድርግልን፣ ምሕረት አድርግልን እግዚአብሔር ሆይ ኃላፊነታችንን አልተወጣንምና ምሕረት አድርግልን እግዚአብሔር ሆይ ሕዝብ መሰዊያ ላይ በእንባ መሰዊያውን እንዲከድን አድርገናልና እግዚአብሔር ሆይ እባክህ ምሕረት አድርግልን። እንደሚገባ እንደ ቃልህ እግዚአብሔር ሆይ አልተመላለስንም፣ ቃልህ እንደሚለን አላደረግንም። ዛሬ ግን በፊት ላይ የምንጠይቀው ምሕረት ነው። እግዚአብሔር ሆይ ይቅር እንድትለን ነው። እባክህ የሰማይ አምላክ እግዚአብሔር ሆይ ማረን፣ ማረን እግዚአብሔር ሆይ እርስ በርስ እንዲጣላ እግዚአብሔር ሆይ አድርገናልና ዛሬ ግን ምሕረትን አድርግልን እባክህ እግዚአብሔር ሆይ ፍርድ ተጣሞበት ሕዝብ እግዚአብሔር ሆይ ዳኝነትን አጥቶ ሕዝብ እግዚአብሔር እንዲያጉረመርም ተስፋ እንዲቆርጥ እግዚአብሔር ሆይ አድርገናልና ዛሬ ግን ምሕረትን እንጠይቀሃለን። እባክህ እግዚአብሔር ሆይ እንደሚገባ አልተመላለስንም። እባክህ እግዚአብሔር ሆይ ምሕረት አድርግልን፣ ምሕረት አድርግልን እግዚአብሔር ሆይ ምሕረት አድርግልን። ይሄ የከበረ እድል ነው። እግዚአብሔር ሆይ እኛን በሕይወት ኑሩ ብለህ እግዚአብሔር ሆይ እንደገና እድል ሰጥተህ እንደገና እግዚአብሔር ሆይ ሹመትን በእኛ ላይ አድርግህ። እግዚአብሔር ሆይ ጸጋን በእኛ ላይ አድርግህ። እግዚአብሔር ሆይ ይህንን ሁሉ ከአንተ ዘንድ ተቀብለን ይህንን ግን እንደሚገባ ባላደረግንበት እግዚአብሔር ከመንገድ በወጣንበት እግዚአብሔር ከአንተ ይልቅ ራሳችንን ባደመጥንበት እግዚአብሔር ከአንተ ይልቅ እጅ መንሻን አድርገን አግኝተን እግዚአብሔር ሆይ ከዚህ የተነሳ ዓይናችን በታወረበት ልባችን በደነደነበት እግዚአብሔር ሆይ ምሕረትን አድርግልን። ብዙዎችን አስለቅሰናል፣ ምሕረት አድርግልን። ሕዝብህን እያስፈራራን እግዚአብሔር ሆይ የማይገባ ነገር አድርገናል። እግዚአብሔር ምሕረት አድርግልን እባክህን። ይህንን የከበረ ሕዝብ አንተ ትራራለታለህ፣ አንተ ታዝንለታለህ። እግዚአብሔር ምንም ቢያጠፋ እግዚአብሔር ሆይ በፊትህ ግን ተማሮ በሚያለቅስበት ሰዓት ላይ እንደገና ወደ አንተ ሲመለስ አንተ ትመለስለታለህ። እባክህ እግዚአብሔር ሆይ እኛንን ጨካኝ የሆንበት፣ እኛንን ያራራንለት እግዚአብሔር ሆይ እኛንን ሕዝብን ችላ ያልንበት፣ ዛሬ ግን እኛም ባሪያዎችህን ይቅር በል እግዚአብሔር። ማንም እግዚአብሔር ሆይ የማይገባ ነገር ሕዝብ ላይ እንዲያደርግ በዋጋ የገዛኸው ውድ የሆነ በልጅ በክርስቶስ የተገዛ ሕዝብ ነውና እግዚአብሔር ሆይ እንደፈለገ እንድናደርገው አንተ አትፈቅድም። እግዚአብሔር አባት ሆይ ሕዝብህን መጫወቻ እንድናደርገው አትፈቅድም። እግዚአብሔር ያንተን ሕዝብ ለራሳችን እንድናደርግ አትፈቅድም። እግዚአብሔር በዚህ አዝነሃል። እግዚአብሔር ሆይ በዚህ አዝነሃል። ዛሬ ቁጣ ሳይነሳ በፊት እግዚአብሔር ሆይ እባክህ ምሕረትን እንጠይቃለን፣ ምሕረትን እንጠይቃለን። እግዚአብሔር ሆይ አንተ የምትራራ አምላክ። ወገኖቼ በጣም የእግዚአብሔር ቃል እደነቅበታለሁ። ህዝቡ አምጾ፣ ህዝቡ በድሎ እግዚአብሔር አሳልፎ ሰጥቶት ያ የተቀበለው እግዚአብሔር አሳልፎ የሰጠውና ያ ደግሞ የተቀበለው ንጉሥ ወይም መሪ ህዝቡ ላይ የማይገባ ነገር ሲያደርግ እግዚአብሔር በቃ አሳልፌ ሰጥቼዋለሁ እንደፈለገ ያድርግ ብሎ አይተወው። በጣም ይገርማል። እግዚአብሔር አይቶ ይራራል ይላል። እራርቶም ደግሞ ያንን ከማይገባው በላይ ህዝቡ ላይ እንዳያደርግ ያንን መሪ ያንን ንጉሥ እግዚአብሔር ይቀጣል፣ እግዚአብሔር ይገስጻል። ምክንያቱም እግዚአብሔር ለህዝቡ ይራራል። እግዚአብሔር ለህዝቡ ይራራል። የፈለገ አሳልፎ ቢሰጠው ህዝቡ በጣም ተማሮ፣ ህዝቡ በጣም ግራ ገብቶት እንዲጠፋ የእግዚአብሔር ፍቃድ አይደለም። እግዚአብሔር ይራራል። እግዚአብሔር ያዝናል። እግዚአብሔር እንደገና የህዝቡን ጩኸት ይሰማል። ስለዚህ እላለሁ የእግዚአብሔር ባሪያዎች አንድ ነገር ልብ እንበል። ለዚህ ህዝብ የሚራራ አምላክ አለ። ለዚህ ህዝብ የሚያዝን አምላክ አለ። ዝም ብሎ የማይተው የሚፈርድለት አለ። እግዚአብሔር ለህዝቡ ይፈርዳል ይላል። እግዚአብሔር ለህዝቡ ይፈርዳል። እየተንገላታ ላለው ግራ ለገባው ህዝብ እግዚአብሔር ይፈርዳል። ስለዚህ ዛሬ በምህረት መመለስ፣ ዛሬ እንደ እግዚአብሔር ምህረት እንደተቀበለ እንደ ርኅራሄን ከእግዚአብሔር እንዳየ ለህዝብ እንድንራራ፣ ለህዝብ በምህረት እንድናይ እግዚአብሔር ይፈልጋል። ዛሬ በእውነት ላለው እግዚአብሔር ይሄንን ይፈልጋል። እባካችሁ እግዚአብሔር በቃ ሳይል፣ እግዚአብሔር ዛሬም እድልና ስፍራን ሰጥቶን ሳለ እንደዚህ በእግዚአብሔር ፊት እንድናደርግ እግዚአብሔር ይፈልጋል። አዎ፣ በተለያየ ስፍራ ላይ የተቀመጣችሁ፣ እግዚአብሔር ስልጣንን የሰጣችሁ፣ እግዚአብሔር ስፍራን የሰጣችሁ፣ እግዚአብሔር እድልን የሰጣችሁ የእግዚአብሔርን ሕዝብ እንድታማርሩ አይደለም። አንዱን ከአንዱ እያበላለጣችሁ ፍትህን እንድታዛቡ አይደለም። የማይገባ ጥያቄ ህዝቡ እንዲጠይቅ እንዲማረር እንድታደርጉ አይደለም። ዛሬም እጮኻለሁ፣ እግዚአብሔር ይሄንን ስፍራ የሰጠው፣ እግዚአብሔር ይሄንን እድል የሰጠው እንደሚገባ እግዚአብሔርን ፈርተን ይህንን ህዝብ እየራራንለት ወደ እግዚአብሔር ሐሳብና ፍቃድ ይዘነው እንድንገባ እንጂ እንዲማረር ስላይደለ ቀን ሳለ ዛሬ ምሕረት እየጠየቅን ወደ እግዚአብሔር ሐሳብ መመለስ ይሁን። እግዚአብሔር ሆይ እባክህ ብዙ ፍርድ የተጣመመበት፣ ብዙ ፍትህን ያጣ እግዚአብሔር ሆይ በየቤቱ የተቀመጠ አለ። እግዚአብሔር ሆይ የማይገባ ስንፍናን እየተናገረ ያለ አለ። እግዚአብሔር ወዴት አለ እያለ ያለ አለ። ዛሬ ግን በምህረት እግዚአብሔር ሆይ እያንዳንዳችንን በምህረት እንድታይ፣ ለዚህም ህዝብ እንድትራራ፣ እግዚአብሔር ለህዝቡ ይፈርዳል ተብሎ እንደተጻፈ ካንተ ዘንድ እውነተኛ የሆነ ፍትህ እንዲሆን፣ እውነተኛ የሆነ ፍርድ እንዲሆን፣ ህዝብ ቀና እንዲል፣ ህዝብ እንደገና እንዲነሳ እግዚአብሔር አባት ሆይ ከህዝብ ላይ ያለ ስንፍና፣ የስንፍና ንግግር ሁሉ እንዲነሳ፣ ከአንተ ዘንድ ትክክለኛ ፍትህ ሲሆን ከህዝብ ላይ ያለ ነገር ሁሉ ይገፈፋልና ዛሬ እንዲገፈፍ እግዚአብሔር በቤተ ክርስቲያን ላይ ያለ እግዚአብሔር የማይገባ የሆነ ስንፍና፣ ፍትህን ከማጣት የተነሳ እግዚአብሔር ሆይ ፍርድ ተጣሟል ከሚል የተነሳ እግዚአብሔር በአንተ ላይ ወደ አንተ የደረሰ የስንፍና ንግግር፣ የስንፍና በደል በክርስቶስ ኢየሱስ ደም እንዲንከባለል እግዚአብሔር ሆይ ይሄ ጭጋግ እንዲነሳ በኢየሱስም በፊት ላይ ጸልያለሁ። እግዚአብሔር አባት ሆይ እባክህ እውነት ነው ቃልህ የነገረን። እንደ ባሪያዬ ዕውር ማን አለ ብለሃል። እንደ ባሪያዬ ማን ነው ደንቆሮ ብለህ ተናግረሃል እግዚአብሔር። አዎ ባሪያዎች በተለያየ እግዚአብሔር ሆይ መስማትም ማየትም ባቃተን ነገር ሁሉ ምሕረትህን አድርገህልን ዛሬ ግን መንቃት እንዲሆን፣ እንደሚገባ እንደ ቃልህ ማስተዳደር እንዲሆን፣ እግዚአብሔር ሆይ ቤትህን ማየት እንዲሆን፣ ለቤትህ ግድ እንዲለን በኢየሱስ ክርስቶስ ስም በፊትህ ላይ ጸልያለሁ። የኔ ጌታ እንድትረዳን ምሕረት እንድታደርግልን በፊትህ ላይ ጸልያለሁ። እግዚአብሔር ሆይ ይሄ ቃል እውነት ስለሆነ እግዚአብሔር ቤት ላይ መስተካከል እንዲሆን፣ ፍትህ ላጣው ፍትህ እንዲሆን፣ እግዚአብሔር ሆይ መማረር እንዳይሆን በኢየሱስ ክርስቶስ ስም በፊትህ ላይ ጸልያለሁ። አባት ሆይ እባክህ ዘንበል እንድትል፣ ለባሪያዎችህም ለሕዝብህም ዘንበል እንድትል፣ ቤትህ እንዲስተካከል እግዚአብሔር እንደ ቃልህ ቤትህ እንዲመራ፣ እንደ ቃልህ እግዚአብሔር ሆይ መሪዎች እንዲመሩ፣ አንተን እየፈሩ እንደ ቃልህ መሪዎች እንደሚገባ እንዲመሩ፣ ሕዝቡ መሪዎች እንደ እግዚአብሔር ፍቃድ ሲመሩ ይታዘዛልና የመታዘዝን መንፈስ ለሕዝቡ እንድታደርግ በኢየሱስ ክርስቶስ ስም እጸልያለሁ። አባት ሆይ ይህንን ታደርጋለህ። እግዚአብሔር ሆይ ይህንን ትሰራለህ። ክብርና ምስጋና ውዳሴና ስግደት ሁሉ ለአንተ ለአምላካችን ብቻ ይሁን። ክብር በሰማይ በምድር ለአንተ ብቻ ይሁን። ይሄን ሁሉ ስለ ልጅ ስለ ክርስቶስ ኢየሱስ ጌታ ስም ብለህ ስማን። አሜን። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ይረዳናል። በየቤቶቻችን እንጸልያለን። በእውነት እንደ እግዚአብሔር ቃል ሳሙኤል ሳያቅ ነው አይደል ልጆቹን ሹመት ሰጠ። አጠገቡ ያሉት ያው ልጆቹ ስለሆኑ፣ ግን ልጆቹ እንደሚገባ አልነበረም የአባታቸውን ፈለግ ተከትለው ይመሩና ያስተዳድሩ የነበሩት። እግዚአብሔር አምላክ አይኖቻችንን ይክፈት። በእውነት በመሪነት ስፍራ ላይ ያለን ሰዎች አንድን ነገር ከማድረጋችን በፊት በጣም በብርቱ የአምላካችንን የእግዚአብሔርን ፊት ፈልገን ከእግዚአብሔር ፍቃድን ጠይቀን እግዚአብሔር እንዲመራን አድርገን ብናደርግ መልካም ይሆናል። ምክንያቱም ሳናቅ የማይገባ ነገር አድርገን እግዚአብሔርም እንዳያዝን የሚመራውም ሕዝብ እንዳያዝን እግዚአብሔር በእውነት ለሁላችንም ማስተዋል ይስጠን። እግዚአብሔር ይባርካችሁ፣ ጸጋ ያብዛላችሁ፣ የምልጃን ኃይልና የጸሎትን መንፈስ ያብዛላችሁ። በኢየሱስ ስም አሜን።